ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራን እማዬን አደራ ክራታጣም ነበረ እማዬ ካንገቷን እማዬ ካንገቷ ታማ እንደው ትዳን ታማ እንደው ትዳን እስኪ ለምንላት አምላክ ቢረዳን ወንጌል።
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቼላችኋለሁኝ። እንግዲህ የሰው ደስታ የሚያስደስታችሁ ሁሉ እንኳን ደስ አላችሁ። እኔም ዛሬ ደስ ብሎኝ ነው ድጋሜ በዚህ ቪዲዮ የመጣሁላችሁ ማለት ነው። እንደምታዩት እንግዲህ በሰሞኑ በ social media ብዙዎች እንግዲህ የእናት ውለታዋ አንጀታቸውን ስርስር ስር እስከሚያደርጋቸው ማለት ነው። እንግዲህ በዚህ ወጣት አማካኝነት ማለት ነው ብዙዎች እንግዲህ እናቶች እንዴት ምን ያክል መስዋዕት ከፍለው እንደሚያሳድጉን ብቻ በጣም ብዙ ነገር ማለት ነው። በተለይ ደግሞ የኢትዮጵያ እናቶች የሚለፉት ልፋት ለኑሯቸውና ልጆችን ለማሳደግ ለማስተማር ማለት ነው። ግን ይሄ ወጣት ደግሞ በዚህ መልኩ እንግዲህ እናቴ እንጨት ለቅማን ያስተማረችኝ ለዚህ ዲግሪ ያበቃችኝ እና እስካሁን የለፋሁበት ውጤት ሁሉ ለእናቴ ይገባል የእሷ ውጤት ነው በማለት እንግዲህ ያው በ social media ብዙዎቹን እየተቀባበሉት ነው ያሉ ማለት ነው። አሁን ግን በጣም ደስ የሚለው ነገር ምንድን ነው? ያው እንግዲህ ይህንንም ያዩ የሚመለከተው አካል ማለት ነው ቤት ሰጧቸዋል ማለት ነው። ያው እንጨት እየሸጡ የአምስት ልጆች እናት ሆነው እነዚህ እናት እንግዲህ ልጃቸውንም ሲያስተምሩ የነበረ ማለት ነው። እና እስኪ ዛሬ ቪዲዮውን እስከ መጨረሻው ብዙዎቹ ስለማያዩ ግን እኔ ደግሞ አንድ ግጥም አዘጋጅቻለሁኝ። ግጥሜን እጋብዛችኋለሁ ማለት ነው። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ ማለት ነው። እውነት በጣም ደስ ብሎኛል። ሁላችንም እንደዚህ የእናታችንን የቤተሰቦቻችንን ልፋት የምናስታውስና በቻልነው አቅም ደግሞ የምንችለውን ያክል ብናረግ ብናስደስታቸው እላለሁኝ። ወደ ግጥሜ አልፋለሁ ማለት ነው። እማ የኔ ተስፋ የኔ ሁለ ነገር ያንቺማ ውለታ አያልቅ ቢነገር፣ እናት አለምዬ የደስታዬ ምንጭ የመኖሬ ሚስጥር የእድሜ ልክ አለሜ የዘጠኝ ወር ቤቴ ሁሌ ወድሻለሁ እስከ ዕለቴ ሞቴ። እናቴ እናቴ ህይወቴ ለዘላለም ኑሪልኝ አንቺ ነሽ አለሜ ሌላ ማንም የለኝ። የ9 ወር ቤቱን ፈጽሞ ርስት አርጎት የሴት ልጅ ይለኛል እየሰደበ ይመስሎት። አዎ የሴት ልጅ ነኝ በወንድ ልጅ ልቄት ሴትነት ካነሰ የሰው ልጅ ራሱን በራሱ አሳነሰ። እኔ ግን ደግመህ ደጋግመህ ና የሴት ልጅ በለኝ እናቴን ስጠራት እኔን ደስ ይበለኝ። ስሟን ስታነሳ መጥራት ከሆነ እንዲህ ብለህ ያልከኝ ይግረምህ ሙተሃል እኔ ግን እንዳልከኝ አዎ የሴት ልጅ ነኝ። ያንተ የት መጤነት ሰው መሆን ሚስጥር ልክህን ብታውቀው ሁሌ ማንነትህ ነፍስን ውሃ እሳትና አፈር ነው። የውስጡ ማንነት አጉልቶ የሚታየው ከእናት ያልተገኘ እሱ ራሱ ማን ነው? ከእናት ያልተገኘ እሱ ራሱ ማን ነው? እናት እኮ እናት ናት። እናት እኮ እናት ነች የሌላት መተኪያ የፍቅር አብነት የኩራት ማብቀያ እናቴ ሺህ ዓመት ኑሪልኝ ይላል ማለት ነው። እንግዲህ ለዛሬ ደግሞ ያዘጋጀሁላችሁ ግጥም ይህንን ይመስላል ማለት ነው። እውነት እኔ በጣም በጣም ደስ ብሎኛል። በስደት ላይም ሆኜ እናቴ ስናፍቀኝ ግጥም እገጥምላታለሁኝ እኔ ራሱ ማለት ነው። እነዚህ ትናንት በሰሩት ቪዲዮ እና ዛሬ የምገጥምላችሁ ግጥም እናቴ ስትናፍቀኝ እኔም የምገጥመው ግጥም ነው ማለት ነው። ብቻ እውነት እናቶችን በቃል ለመግለጽ ራሱ ይከብዳል። እናት ሚስጥር ነች። እናት ሁሌ የልጆቿን ደስታ ሁሌ በቃ ልጅ ከወለደች ጀምሮ የልጆቿን ደስታ ልጄ አድጎ ልጄ በእግሩ ሄዶ ልጄ ተምሮ ልጄ ትምህርቱን ጨርሶ ልጄ ስራ ይዞ ልጄ ትዳር ይዞ ልጄ ልጅ ወልዶ በቃ ልጄ ልጆቹን አሳድጎ እያሉ በቃ እስከ መጨረሻ ድረስ ማለት ነው። ልጅ ከወለዱ ጀምሮ ልጃቸው አድጎ ተምሮ ትዳር ይዞ ልጅ ወልዶም ደግሞ የልጅ ልጃቸው ደግሞ አድጎ ደግሞ ማየት ይፈልጋሉ ማለት ነው። ምክንያቱም ልጄ እኮ የልጅ እናት ሆነች፣ ልጄ እኮ የልጅ አባት ሆነ፣ ልጆቹን እያሳደገ ነው፣ ምን ላግዘው ነው የምትል እናት ማለት ነው። እና እናት መተኪያ የሌላት እናት።
የእናትን ውለታ በቃል ለመግለጽ ራሱ እውነት በጣም ነው የሚከብደው። ግን ዛሬ በጣም ደስ ብሎኛል። እነዚህንም ደግሞ ይህንን ቪዲዮ አይተው እንደዚህ 2 ቀን ባልሞላ ቤት ለመስጠት እንትን ያሉትንም ደግሞ ማመስገን ነው ማለት ነው። እንግዲህ እንደዚህ ያሉ እናቶች ደግሞ ብዙ አሉ ብዬ አስባለሁኝ። ብዙ አሉ በገጠርም በከተማም እንደዚህ ተቸግረው ልጆቻቸውን የሚያስተምሩ። ነገር ግን ይሄ ወጣት ደግሞ ከሌሎቹ ለየት ያደረገው ነገር ምንድን ነው? ወደ social media እንደዚህ እንዲወጣ ማድረጉ ማለት ነው። አሁን እንደገና ደግሞ የእሱ አስተሳሰብ ደግሞ እኔ እስከ ዛሬ የለፋሁበት እና አሁን የምመረቅበት ዲግሪ ያገኘሁበት የእናቴ ልፋት ነው ማለት ነው። አሁን ብዙዎቻችን እኮ የሆነ ስራ እንትን ስንል እኔ ተምሬ እኔ አንደኛ ወጣሁኝ እኔ ጎበዝ ነኝ ነው እንጂ የምንል በዚህ በእኛ ልፋትና በእኛ ውጤት ላይ የቤተሰቦቻችን አስተዋጽኦም አለበት ብለን ብዙዎቻችን እንትን አንልም ማለት ብናስብም እንኳ ግን እንደዚህ ደግሞ በቃ አዎ 100% እነሱ ናቸው ብለን እንትን አንልም ማለት ነው። ራሳችንም ደግሞ እንወዳለን። ራሳችንም ደግሞ አንቺ ነሽ ለፍተሽ ጥረሽ እዚህ የደረሽ ጎበዝ ምናምን እንድንባል እንፈልጋለን እና ወደ ራሳችን እንትን እንለዋለን ማለት ነው። እና ውዶችዬ እናንተም መልካም ወጣት ሁኑ። ቤተሰቦቻችሁን የምታከብሩ፣ ማህበረሰብ የምታከብሩ እንደዚህ ወጣት ሁኑ። እንደምታዩት ነው በቃ እውነትን በቃ በሀቅም በላብም መስራት መጨረሻ ላይ ውጤቱ ያምራል። መጨረሻ ላይ ውጤቱ ያምራል። ይኸው ይች እናት ተገፍታ ተንገላታ ተበድላ እየታመመችም እንጨት እየለቀመችም ልጇን አሳደገች። ይኸው አሁን ልጇ እንግዲህ እዚህ ደረጃ እንትን አላት አደረሳት ማለት ነው። እንግዲህ ወደፊት ደግሞ በተመረቀው በያዘው ዲግሪ በያዘው እውቀት ደግሞ ወደፊት ደግሞ የበለጠ ነገር ያደርግላታል ብለን እንጠብቃለን። እሱም አደርጋለሁ ብሏል። እግዚአብሔር ያሳካለት ነው የምለው። እና ውድ የቻናል ቤተሰቦች ዛሬ እንግዲህ ይቺ እናታችን እንባዋ ታብሷል፣ ቤትም ተሰጠዋል። እና እኔ በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ አልጠራጠርም። እንኳን ደስ አላችሁ ማለት እወዳለሁኝ። ሁላችሁም ደግሞ የሀሳባችሁና የምኞታችሁ ተሳክቶላችሁ እንደዚህ ቤተሰቦቻችሁን የምታስደስቱ ያድርጋችሁ እላለሁኝ። የሁላችንም ቤተሰቦቻችንን በእርግጥ እንወዳለን፣ አንጠላም። ያልነው ሲሳካልን እኛም ደግሞ ቤተሰቦቻችንን ፍቅራችንን እንግለጽላቸው። እናንተም እስኪ እየደወላችሁ እማዬ እወድሻለሁ፣ አንቺ እኮ እንደዚህ ነው ያሳደግሽኝ፣ እንደዚህ ለፍተሽ ብላችሁ እናንተም የእናታችሁን ፍቅር ግለጹ ማለት ነው። አሁን እናቴን እወዳታለሁ ብንላለን፣ ግን ስንቶቻችንን እስኪ እንደው ስልክ እንኳ ደውለን እናቴን እኮ በጣም ነው የምንወድሽ የምንል እንደው እንደዚህ እንኳን ማን እንኖራለን ብዬ አስባለሁ። ምክንያቱም በቃ እናቴን እንደምወዳት ታውቃለች ብለን ማለት ነው። ግን እናቴ እኔ እኮ በጣም ነው የምወድሽ፣ ውድድ ነው የማደርግሽ፣ እማዬ እወድሻለሁ ብንል ለእነሱ ራሱ ትልቅ ደስታ ነው ማለት ነው። የግዴታም እንደዚህ በገንዘብ ብቻ አይደለም ሰው የምናስደስት ማለት ነው። እና እንግዲህ እንኳን ደስ አላችሁ። ሁላችንም እንደዚህ ቤተሰቦቻችን ምን ያክል መስዋዕት ከፍለው እንዳሳደጉን ተረድተን ቤተሰቦቻችን የምናስደስት ያድርገን። ላለሁኝ መልካም ወጣቶች እንሁን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስክመጣላችሁ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራን እማዬን አደራ ክራታጣም ነበረ እማዬ ካንገቷን እማዬ ካንገቷ ጠፋች እንጂ ዛሬን ከነ ምልክቷ ታስራ እንደው ትለቀቅ ታማ እንደው ትዳን ታማ እንደው ትዳን እስኪ ለምንላት አምላክ ቢረዳን። ወንጌል